ሰላም እንደምናላችሁ የተወደዳችሁ የፈታ ዴሊ ቤተሰቦች፣ ዘወትር ትኩስና አዳዲስ መረጃዎችን እያሰናዳን ወደ እናንተ የምናቀርብባት የመረጃ ማዕዳችን ከእነዚህ ርዕሶች ጋር ተዘጋጅታላችኋለች። በአዲስ አበባ አምስት ሕፃናት በጅብ ጥቃት እንደደረሰባቸው ተሰማ። አልሲሲና ትራምፕ ስለ ህዳሴው ግድብ በስልክ ያወሩት ይፋ ሆነ። የወላይታ ዞን በሲዳማ የተፈጠረው እልቂት ከመደገሙ በፊት ጥያቄ ይመለስልኝ ብሏል። ውድ ተከታታዮች፣ ቀጥሎ ዝርዝሮቹን እናቀርባለን። አብራችሁን ቆዩ። በአዲስ አበባ አምስት ሕፃናት በጅቦች ጥቃት እንደደረሰባቸው ተሰማ። በአዲስ አበባ የካ ክፍለ ከተማ በተለምዶ የካ ሚካኤል ጨረቃ ሰፈር ተብሎ በሚጠራው አካባቢ ባለፉት 5 ወራት ውስጥ ብቻ በአምስት ሕፃናት ላይ ጅቦች ጥቃት ያደረሱ ሲሆን ከአንድ ሳምንት በፊት የ3 ዓመት ሕፃን ሕይወት ማለፉን ነዋሪዎች ተናግረዋል። የ5 ዓመት ልጃቸው ላይ በጅብ ጥቃት የደረሰባቸው አበበች አለማየሁ ለአዲስ ማለዳ እንደተናገሩት ከ2 ወር ከ15 ቀን በፊት እሳቸው በቄጠማ ሽያጭ ስራቸው ላይ ሆነው ልጃቸው ላይ በጅብ ጥቃት ደርሷል። ፍራኦል በቀለ የተባለው ሕፃን ከቀኑ 12 ሰዓት ላይ ከቤቱ ወጥቶ ባለበት ጅቡ ጭንቅላቱን በመያዝ ሊበላው እንደሞከረና የአካባቢው ሰው ተሯሩጦ ሕይወቱን እንዳተረፈው እናቱ ይናገራሉ። በተመሳሳይም ከ10 ቀን በፊት ስርዓተ ቀብሯ የተከናወነው የ3 ዓመት ሕፃን ልጅ እናቷ ከበር ለመውጣት ስትከፍት በር ላይ የሚጠብቀው ጅብ ከእጃቸው መንትፎ እንደወሰደባቸውና የሕፃኗን ሕይወት ማትረፍ እንዳልተቻለ የአካባቢው ነዋሪዎች ይናገራሉ። በተመሳሳይ ሳምንትም ስርዓተ ቀብሯ መፈጸሙንም ጨምረው ተናግረዋል። የአራት ልጆች እናት የሆኑትና ቄጠማ ሽጠው የሚተዳደሩት አበበች ለአዲስ ማለዳ እንደተናገሩት ልጃቸው ላይ ጉዳት ከደረሰ በኋላ ስራቸውን ትተው ልጃቸውን በማስታመምና ሌሎች ልጆቻቸውን በመጠበቅ እንደሚያሳልፉና ጎረቤቶቻቸው በሚያደርጉላቸው ድጋፍ እንደቆዩ ተናግረዋል። መንግስት ይድረስልን የምንለው እኛ ድሆች ነን፣ የት እንሂድ? አሁን ከ12 ሰዓት በኋላ በር ዘግተን ነው የምንቀመጠው በማለት ጠይቀዋል። ልጄ ሌሊት እንቅልፍ የለውም፣ ቆሞ ይሄዳል፣ ግን አእምሮ ውስጥ ምን እንደደረሰ አላውቅም፣ ሲጮህ ነው የሚያድረው የሚሉት እናት አራት ጥርሶቹም ረግፈዋል፣ ግን እድሜ ለጎረቤቶቼ ሕይወቱን አተረፉልኝ በማለት ተናግረዋል። አልሲሲና ትራምፕ ስለ ህዳሴው ግድብ በስልክ ያወሩት ይፋ ሆነ። ለመጠናቀቅ 30% የሚሆን የስራው ክፍል ብቻ እንደቀረው እየተነገረለት ያለው አነጋጋሪው የህዳሴ ግድብ ሀገራቱን ማወዛገቡን ቀጥሏል። እነዚህን ሀገሮች የሚወክሉ ዲፕሎማቶችም በየሀገሩ እየዞሩ የሚያደርጓቸው ስብሰባዎች ከጉዞ ወጪ በዘለለ የረባ ስምምነት ሳያተርፉላቸው ለድርድራቸው የመደቡት ጊዜ ወደ መገባደጃው ተቃርቧል። ዋናው ያለመግባባታቸው መነሻ ደግሞ ከግድቡ የሚለቀቀው የውሃ መጠን ጉዳይ ነው። ግብጽ ይለቀቅልኝ የምትለው የውሃ መጠን በኢትዮጵያ በኩል ደግሞ ተቀባይነት የሌለው ሆኗል። ግብጾች በታዋቂው አልአህራም ጋዜጣ በኢትዮጵያ ይፋ የተደረገውን መግለጫ የማይቀበሉት መሆኑን ገልጸዋል። አገራቱ በመጪው ጥር 9ና 10 ቀን 2020 ዓ.ም በአዲስ አበባ ከሚያካሂዱት ውይይት በመቀጠል የሶስቱ ሀገራት ማለትም ኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይ ሚኒስትሮች ጥር 13 ቀን 2020 ዓ.ም በአሜሪካ በድጋሚ እንዲገናኙ መርሃ ግብር ተይዟል። ሆኖም ግብጾች ውይይቱ ከመድረሱ ቀደም ብለው ፖለቲካዊ ጫና ለማሳረፍ ሩጫቸውን ቀጥለዋል። በአሜሪካ አደራዳሪነት የሚካሄደው ውይይት መጨረሻ ቀን የተቆረጠለት በመጪው ጥር 15 ቀን 2020 መሆኑ ይታወቃል። በዚህ ሁኔታ በሶስቱ ሀገሮች ስምምነቱ የማይሳካ ከሆነ የአባይ ፖለቲካ ጉዳይ መጨረሻ ምን ሊሆን እንደሚችል ለመገመት አስቸጋሪ ሆኗል። ይህንኑ ተከትሎ የግብፁ ፕሬዝዳንት አብድልፈታህ አልሲሲ ከታላቁ ህዳሴ ግድብ ጋር በተያያዘ ከአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር በስልክ መወያየታቸው ተሰምቷል። የቻይና የዜና ወኪል ዤንዋ "Egyptian US President discuss Ethiopian dam issue" በሚል ርዕስ ባሰራጨው ዘገባ ላይ እንደገለጸው መረጃውን ያወጣው የግብፅ ፕሬዝዳንት ጽሕፈት ቤት መሆኑን ጠቅሶ በስልክ ውይይቱ ፕሬዝዳንት አብድልፈታህ አልሲሲ ዶናልድ ትራምፕ በሶስቱ ሀገራት መካከል ውይይት እንዲካሄድ ላደረጉት ድጋፍ አድናቆታቸውን መግለጻቸውን አስታውቋል። ትራምፕ በበኩላቸው ሁሉንም ወገኖች በአዎንታዊ መንገድ ተጠቃሚ የሚያደርግ ድርድር እንዲሆን መልካም ምኞታቸውን አስታውቀዋል ብሏል። ባለፈው ረቡዕ የግብፅ የውሃ ሀብትና የመስኖ ሚኒስትር ከህዳሴው ግድብ ውሃ አሞላል ጋር ባቀረበው የፕሮፖዛል ሐሳብ ዙሪያ ምንም አይነት ለውጥ እንዳላሳየና በአቋሙ እንደጸና መሆኑን "Egypt sticking to its position on filling and operating GERD" በሚል ርዕስ በአልአህራም ጋዜጣ ላይ ገልጿል። ግብፅ ዓመታዊ የናይል ወንዝ የፍሰት መጠን 40 ቢሊዮን ኪዩቢክ ሜትር እንዲሆን የምትፈልግ ሲሆን የኢትዮጵያ አቋም ግን የወንዙ ዓመታዊ ፍሰት 35 ቢሊዮን ሜትር ኪዩብ እንዲሆን ነው ብሏል። ይሁን እንጂ ከዚህ በፊት የግድቡ ውሃ አሞላልና የዓመታዊ ፍሰትን ጨምሮ በግብጽ በኩል የቀረቡት የመደራደሪያ ሀሳቦች እንዲነሱ መደረጉን የኢፌድሪ የውሃና መስኖ ሚኒስቴር ሰሞኑን መጥቀሱ ይታወሳል። ግብጽ አቅርባው በነበረው ሀሳብ አማካይ ዓመታዊ የውሃ ፍሰት 49 ቢሊዮን ኪዩቢክ ሜትር እንዲሆን እንዲሁም የአስዋን ግድብ ከፍታ 165 ሜትር እንዲጠበቅ የሚሉት ይገኙበታል በማለት ኢዜአ የሚኒስቴር መስሪያ ቤቱን ጠቅሶ ዘግቧል። ግብጽ ተፈጥሯዊ ፍሰት የሚል አዲስ መደራደሪያ ሀሳብም አቅርባ እንደነበር ሚኒስትሩ አስታውሰው ይህም በኢትዮጵያ በኩል ግልጽነት የጎደለው በመሆኑ እንዲቀር ሆኗል ብለዋል። ዤንዋ በዘገባው ጨምሮ እንደገለጸው በሶስቱ ሀገሮች ግብጽ፣ ኢትዮጵያና ሱዳን መካከል ላለፉት ዓመታት ሲካሄድ የነበረው ድርድር ውጤታማ ሊሆን ባለመቻሉ ምክንያት በአዲስ መልክ በአሜሪካ አደራዳሪነትና በዓለም ባንክ ተሳታፊነት አዲስ ዙር ውይይት በመካሄድ ላይ ይገኛል። የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ የኢትዮጵያ፣ ሱዳንና ግብጽ የውሃ ሚኒስትሮች በካርቱም ያካሄዱት ውይይት ውጤታማ ነበር ሲሉ ታህሳስ 14 ቀን 2012 ዓ.ም በሰጡት መግለጫ ተናግረዋል። ጠቅላይ ሚኒስትር አብይ አህመድና የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በሩሲያ ሶቺ ከተማ ተገናኝተው ግድቡን በተመለከተ አራት ድርድሮችን ለማካሄድ ከስምምነት ላይ መድረሳቸው ይታወሳል። በስምምነቱ መሰረትም በአዲስ አበባ የመጀመሪያው ድርድር የተካሄደ ሲሆን ሁለተኛው ደግሞ በካርቱም ከታህሳስ 11 ቀን 2012 ዓ.ም ጀምሮ ለ2 ቀናት ተካሂዷል። ድርድሩ በመሰረታዊነት ያተኮረባቸው ጉዳዮች የግድቡ የውሃ አሞላል ሂደት፣ የውሃ አለቃቀቅ፣ ከሙሌት በኋላ ያለው የግድቡ ኃይል የማምረት ተግባርና ድርቅ ቢከሰት የወንዙን ውሃ እንዴት ማስተዳደር ይቻላል የሚሉት ናቸው። በውይይቱ ላይም የዓለም ባንክና የአሜሪካ መንግስት ተወካዮች በታዛቢነት የተገኙ ሲሆን የሶስቱ ሀገራት ባለስልጣናት በግድቡ የቴክኒክ አፈጻጸምና አተገባበር ላይ ሲመክሩ ይህ ለስምንተኛ ጊዜ ነው። የወላይታ ዞን በሲዳማ የተፈጠረው እልቂት ከመደገሙ በፊት ጥያቄ ይመለስልኝ ብሏል። የወላይታ ሕዝብ ራሱን በቻለ ክልል ለመደራጀት ያቀረበው ጥያቄ በአገሪቱ የፌዴሬሽን ምክር ቤት እንዲታይለት ጠይቋል። የዞኑ ምክር ቤት ያቀረብኩት ህገ መንግስታዊ ጥያቄ ምላሽ ተነፍጎታል ሲል ትላንት አቤቱታውን ለፌዴሬሽን ምክር ቤት ማስገባቱን የምክር ቤቱ ዋና አፈ ጉባኤ ወይዘሮ አበበች ይራሾ ተናግረዋል። ከዞኑ ምክር ቤት ለቀረበለት በክልል የመደራጀት ጥያቄ ምላሽ አልሰጠም በሚል ወቀሳ እየቀረበበት የሚገኘው የደቡብ ክልል ምክር ቤት እስካሁን ጉዳዩ ላይ ያለው ነገር የለም። የወላይታ ዞን ምክር ቤት ቅዳሜ ታህሳስ 11 2012 ለፌዴሬሽን ምክር ቤት በላከው አቤቱታ የደቡብ ክልል ምክር ቤት ዞኑ ያስገባውን የክልልነት ጥያቄ እንዳይፈጸምና ህዝቡም በህገ መንግስቱ የተሰጠውን መብት በመንፈጉ ህገ መንግስቱ ተተርጉሞ የፌዴሬሽን ምክር ቤት ከምርጫ ቦርድ ጋር በመሆን ህዝበ ውሳኔ ያድርጉልኝ ሲል ጠይቋል። በዞኑ ምክር ቤት አፈ ጉባኤ አበበች አራሾ የተፈረመው ባለሰባት ገጽ አቤቱታ እንደሚያስረዳው በታህሳስ 10 2012 ለደቡብ ክልል ምክር ቤት የቀረበው የወላይታ ክልልን የመመስረት ጥያቄ ባለመፈጸሙ የደቡብ ክልል ተጠሪ የሆነበት አቤቱታ ለምክር ቤቱ ቀርቧል። የወላይታ ዞን ምክር ቤት አቤቱታ እንዳመለከተው የክልልነት ጥያቄው በህገ መንግስቱ መሰረት በአንድ ዓመት ውስጥ ሊመለስለት ቢገባም በጥናት እንመልሳለን በሚል ጥያቄው እንዲጓተት መደረጉን ያትታል። ህዝበ ውሳኔ ተደራጅቶለት በክልል እንዲዋቀር ምቹ ሁኔታ ከተፈጠረለት ከሲዳማ ብሔር ጋር በተመሳሳይ ጥያቄ ያቀረበው የወላይታ ብሔር በቂ ምክንያት ሳይኖር ጥያቄው ለክልል ምክር ቤት ጉባኤ እንዳይቀርብ ተደርጓል ሲል በአቤቱታ ያብራራል። ይህም የዴሞክራሲን ምህዳር የሚያጣብብና ህዝብ በመንግስት ላይ ያለውን እምነት የሚሸረሽር ነው ብሏል። የፌዴሬሽን ምክር ቤት በብሔር ብሔረሰቦችና ህዝቦች መካከል ልዩነት ሳይፈጠር እኩል በመዳኘት የወላይታ ብሔርን የክልል ምስረታ ጥያቄ አፋጣኝ ምላሽ የምንጠይቅ ሲሆን ይህ የማይሆን ከሆነ ወደ አላስፈላጊ መስዋዕትነት የምንደርስ ይሆናል ሲል አቤቱታ ያስነብባል። መንግስት የሲዳማን ክልልነት ጥያቄ በወቅቱ ባለመፍታቱ ምክንያት የደረሰው እልቂት በወላይታ ብሔር ላይ እንዳይደርስ መንግስት ጥንቃቄ የተሞላው አፋጣኝ መልስ ይስጠኝ ሲልም ምክር ቤቱ ጠይቋል። በህገ መንግስቱ ላይ የክልል ምስረታ ጥያቄን የሚያብራራው አንቀጽ 47ን የጠቀሰው አቤቱታው በዚህ አንቀጽ ላይ የተዘረዘሩትን አምስት መስፈርቶች የዞኑ ምክር ቤት ማሟላቱንም አስረድቷል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለህዝቦቿም ሰላምና ፍቅርን ተመኘን።